ሰላም፣ እንዴት አመሻችሁ ውድ የቻናላችን ቤተሰቦች፣ ምሽት ላይ የተሰሙ የዝውውር መረጃዎችን ላደርሳችሁ መጥቻለሁ። የዩናይትድ ጨዋታ እስከሚደርስ ድረስ በእነዚህ የምሽት የዝውውር መረጃዎች ቆይታ እናደርጋለን። የማንቸስተር ዩናይትድና የፉልሃም ጨዋታ ሲጀምር ደግሞ ጨዋታውን በቀጥታ ወደ እናንተ እናደርሳለን። በእንግሊዝ ፕሪሚየር ሊግ ዛሬ የሳምንቱ የመዝጊያ ጨዋታ ነው በክረቨን ኮቴጅ የሚደረገው። ግን የዚህ ፕሮግራም ዋና ዓላማ ምሽት ላይ የተሰሙ አጫጭር የዝውውር መረጃዎችን ለእናንተ ማጋራት ነው። በያላችሁበት ናችሁ ቻናላችንን እየተከታተላችሁ ስለሆናችሁ እናመሰግናለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትዘንጉ። ቪዲዮ ለብዙ ሰው እንዲደርስ like፣ share፣ comment አድርጉ። አርሰናልን፣ ማን ዩናይትድን፣ ሊቨርፑልን የሚመለከቱ የዝውውር መረጃዎችን ይዣለሁ። አርሰናል ከዚህ ቀደም አንድ ወጣት ተጫዋች ለማንቸስተር ዩናይትድ አሳልፎ ሰጥቶ ደጋፊዎች በእጅጉ ተበሳጭተውበት እንደነበር እናስታውሳለን። ኦቢ ማርቲንን ለማንቸስተር ዩናይትድ አሳልፎ ሰጥቷል። በወጣት ቡድን በጣም ብዙ ታሪክ የሰራ ተጫዋች ነበር እና በአርሰናል ዋናው ቡድን አልፎ ተጽዕኖ ይፈጥራል ተብሎ ሲጠበቅ ማንቸስተር ዩናይትድ ተጫዋቹን ወስዶት ነበር። አሁን ደግሞ ሌላ በአርሰናል ወጣቶች አካዳሚ ብዙ እየተወራለትን ያለ ተጫዋች ማንቸስተር ዩናይትድ እንደ ኦቢ ማርቲን ሁሉ ለመውሰድ ፍላጎት አሳይቷል ተብሏል። ፍላጎት ማሳየት ብቻ ሳይሆን ተጫዋቹን እያናገረውም ነው የሚል መረጃ ወጥቷል። እንግዲህ አርሰናሎች በተለይ የኖርዝ ኢንድ ወጣቶች ማሰልጠኛ በጣም ብዙ talent ያላቸውን ተጫዋቾች የሚያወጣ የወጣቶች ማሰልጠኛ እንደሆነ ይታወቃል። አርሰናሎችን በዚህ አካዳሚ የሚወጡ ተጫዋቾችን እየተጠቀመ ነው የሚገኘው። አሁን እንኳን በዋናው ቡድን ውስጥ የምንመለከታቸው እነ ሉዊስ ስኬሊ እንደዚሁም ኢታን ንዋኔሪን የመሳሰሉ ተጫዋቾች በዋናው ቡድን ውስጥ ሰብረው መግባት የቻሉ የወጣት ቡድኑ አባላት ናቸው። ልክ እንደነዚህ ተጫዋቾች ሌሎችም ተስፋ የሚደረግባቸው፣ ተስፋ የተጣለባቸው ተጫዋቾች ነበሩ። አርሰናል እነዚህን ተጫዋቾች ግን ማሳመንና በክለቡ ማቆየት እየቻለ አይደለም። ሌሎች አማራጮችን በጊዜ እየፈለጉ ከክለቡም እየወጡ ነው የሚሉ መረጃዎችን እየተመለከትን እንገኛለን። አሁን ተረኛው ከአርሰናል ሊወጣ በር ላይ የቆመው ወጣት ተጫዋች አይደን ሄቨን ይባላል። ይህ ተጫዋች 18 ዓመቱ ላይ ነው። 2015 ድረስ በዌስትሃም ወጣቶች አካዳሚ ነበር ያለፈው። አሁን ከ2015 ጀምሮ በአርሰናል አካዳሚ ውስጥ ነበር የቆየው። በጣም ግሩም ጊዜ እያሳለፈ ነው ያለው። ልክ እንደ ቺዶ ኦቢ ማርቲንስ ሁሉ በማንቸስተር ዩናይትድ የወጣቶች መልማዮች አይን ውስጥ ገብቶ ንግግር ከማንቸስተር ዩናይትድ ሰዎች ጋር መጀመሩም ታውቋል። እንዳውም በዩሮፓ ሊግ ማንቸስተር ዩናይትድ ሬንጀርስን 2-1 ያሸነፈበትን የሐሙስ ምሽት ጨዋታ ኦልትራፎርድ ተገኝቶ ሲመለከት ታይቷል እና ከአርሰናል ጋር ያለው ውልም ቀጣይ ሰኔ ነው የሚጠናቀቀው። ቀጣይ ሰኔ ላይ የሚጠናቀቅ ውል ያለው ተጫዋች እንደመሆኑ መጠን ማንቸስተር ዩናይትዶች ከወዲሁ ከተጫዋቹ ጋር መነጋገር ይችላሉ። ስለዚህ ከአይደን ሄቨን ጋር ንግግር ስለመጀመራቸውም ተሰምቷል። ከአርሰናል ወጣቶች አካዳሚ ወጥቶ ዩናይትድን የሚቀላቀል ሁለተኛው ባለተስፋ ወጣት ተጫዋች እንደሚሆን ይጠበቃል። ከቺዶ ኦቢ ማርቲንስ ጋር የሚጣመርበት እድል እንዳለም ነው እየተነገረው። ገና 2015 ላይ በዌስትሃም በጣም ግሩም ተሰጥኦ እንዳለው የተመለከቱት የአርሰናል የወጣት ተጫዋች መልማዮች ነበሩ ወደ አርሰናል አካዳሚ የወሰዱት በ2016። በዚህ በአርሰናል ወጣቶች ቡድን ውስጥም በጣም ጥሩ ነገር አሳይቷል። እንዳውም በዚህ በሊግ ካፕ ወይም በካራባኦ ካፕ በጥቅምት ወር ላይ አርሰናል ፕሪስተን ሲያሸንፍ፣ 3-0 ሲያሸንፍ ሚኬል አርቴታ እድል ሰጥቶት በዛ ጨዋታ ላይ እድል አግኝቶ ሲጫወት ተመልክተነው ነበርና አሁን ደግሞ በአርሰናል ዋናው ቡድን ሰብሮ በመግባት በሌሎች ጨዋታዎች ላይ የምንመለከተዋለን ብለው ተስፋ ያደረጉ የክለቡ ደጋፊዎች ይህንን ዩናይትድ ሊወስድባቸው መሆኑን የሚጠቁመውን ዜና ሲያዩ በእጅጉ ተበሳጭተዋል። አርሰናል አንድ ወጣት ተጫዋች ለማምጣት ንግግር ስለመጀመሩና ድርድሩ በጥሩ ሁኔታ እየሄደ እንደሆነ ታውቋል። በብዙ ቦታዎች ላይ የሚጫወት ወጣት ተጫዋች ነው። ይህ ወጣት ተጫዋች ኖርዌያዊ ነው። ሴቨር ኒፓን ይባላል። እንደ ሚረር ዘገባ ከሆነ ይህ ኖርዌያዊ ወጣት በብዙ ቦታዎች ላይ መጫወት የሚችል ነው። Left back፣ center back እንደዚሁም የተከላካይ አማካይ ቦታ ላይ መጫወት የሚችል ነው። ገና 18 ዓመቱ ላይ ነው የሚገኘው። ይህንን ተጫዋች ለማስፈረም የአርሰናል የተጫዋች መልማዮች ትኩረት ካደረጉበት ዓመት አልፎታል ተብሏል። አሁን ላይ ከተጫዋቹ ክለብና ከተጫዋቹ ወኪሎች ጋር የተደረገው ያለ ድርድር በጥሩ ሁኔታ ስለመቀጠሉ ታውቋል። ጎል ያስቆጥራል። ለሮዘንበርግ ነው የሚጫወተው። ጎል እያስቆጠረ ይገኛል። ከአማካይ ቦታ ተነስቶ ብዙ ጎሎችን ያስቆጥራል። ከአማካይ በተጨማሪ ብዙ ቦታዎች ላይ ቀደም ሲል እንዳልኩት መጫወት የሚችል ነው። ዘ አትሌቲክ እንደዘገበው ከሆነ አርሰናል ከተጫዋቹ ወኪሎች ጋር እያደረገ ያለው ድርድር ወደ ጥሩ ደረጃ ከፍ ብሏል ይላል። ወጣቶችን የተመለከቱት መረጃዎቻችን እነዚህ ናቸው።
የዝውውር መስኮት ሊጠናቀቅ የቀሩት ጥቂት ቀናት ናቸው። አጠቃላይ 5 ቀን ብቻ ነው የቀረው። ይሄ ሳምንት ብቻ ነው የቀረውና በፕሪሚየር ሊጉ ክለቦች በጣም ከፍ ያለ መጣደፍን የምንመለከትበት ሳምንት ነው። አርሰናል ያልዘጋቸው ፋይሎች አሉ። ሚኬል አርቴታም እንዳረጋገጠው ተጫዋች አጥቂ ለማስፈረም ገበያው ላይ አሰሳ አድርጓል። የለያቸው አጥቂዎች አሉ። እነዚህን አጥቂዎች ለማሳመንና ወደ ኤሚሬትስ ለማምጣት እየሞከረ እንዳለ ያው አርብ ዕለት መናገሩን እናስታውሳለን። የሼሽኮ ጉዳይ የጊዜ ጉዳይ ነው እንጂ ወደ አርሰናል መምጣቱ እርግጥ መሆኑ ተሰምቷል። ተጫዋቹ ከፕሪሚየር ሊጉ ፈላጊ ክለቦቹ አርሰናልን መርጧል። አርሰናልም በኤርቢ ላይፕዚሽ የተጠየቀውን 67 ሚሊዮን ፓውንድ ለመክፈል ፈቃደኛ ነው ተብሏል። ግን ላይፕዚሽ ከሰኔ በፊት ተጫዋቹን ማጣት አይፈልግም። ስለዚህ ቤንጃሚን ሼሽኮ ከሰኔ በፊት ወደ ኤሚሬትስ የሚመጣ አይመስልም። ግን ተጫዋቹን የማግኘት እድሉ ሰፍቷል። አሁን ላይ ላለው ቀዳዳ መሸፈኛ የሚሆን አጥቂ ነው የሚፈልገው። የነ ማቲያስ ኩኛ፣ ማቴዎ ሬቴጊ በአታላንታ በ16 ጎሎች የሴሪው ከፍተኛ ጎል አስቆጣሪ ነው። እሱም ከአርሰናል ጋር ስሙ ተያይዞ እየተነሳ ነው የሚገኘው። እነዚህ ትልልቅ አጥቂዎች ጋር አርሰናል ስሙ ተያይዟል። ግን አንዳቸውንም አሳምኖ ዝውውሩን አሁን ይፋ ማድረግ አልቻለም። በተለይ በየክለቦቻቸው ያለውን ተጽዕኖ ግምት ውስጥ ስናስገባ በውድድር ዘመን አጋማሽ ላይ ክለቦቻቸውን ክፉ ነገር ላይ ወይም ደግሞ አደጋ ላይ ጥለው መምጣት ያለባቸው ተጫዋቾች ስለማይመስሉ እነዚህን ትልልቅ ተጫዋቾች አሁን ላይ አሳምኖ ማምጣት የሚቸገር ይመስላል። ግን አሁንም አሰሳው ስለመቀጠሉና ክለቦችንም ተጫዋቾችንም ለማሳመን በአርሰናል በኩል እረፍት የሌለው ስራ እየተሰራ እንደሆነ ተሰምቷል። ማንቸስተር ዩናይትድ ለፓትሪክ ዶርጉ አሁንም እጁን አላጠፈም ተብሏል። ተጨማሪ ክፍያ ለሶስተኛ ጊዜ ገንዘብ ከፍ አድርጎ ሊቼን ለመጠየቅ ስለመዘጋጀቱ ታውቋል። ከዚህ በፊት 25 ሚሊዮን ፓውንድ፣ 27 ሚሊዮን ፓውንድ ሁለት ጊዜ ጠይቆ ነበር። ነገር ግን ሊቼ ከ35 ሚሊዮን ፓውንድ ባነሰ ዋጋ በፍጹም ይህንን ደንማርካዊ ተከላካይ አንሸጥም በማለታቸው ምክንያት ዝውውሩ ሳይሳካ ቀርቷል፣ ወይም ደግሞ እስካሁን አልተስማሙም። ዩናይትድ ትንሽ ገንዘብ ጨምሮ ወደ 30 ሚሊዮን ፓውንድ አሳድጎ ተጫዋቹን ለማምጣት ስለማሰቡ ተነግሯል። ምናልባት ሊቼዎች አሁንም ከዩናይትድ ተጨማሪ ገንዘብ ከመጣ መለሳለስ እያሳዩ ስለሆነ ሊስማሙ እንደሚችሉ ይጠበቃል። የአሌሃንድሮ ጋርናቾና የማርከስ ራሽፎርድ ጉዳይ አሁን በኦልትራፎርድ በር ላይ የቆሙ ተጫዋቾች ናቸው። ጋርናቾ ከናፖሊና ከቼልሲ የገፋ ጥያቄ መጥቶለታል። ቼልሲዎች ተጫዋቹን አሳምኖ የመውሰድ ፍላጎታቸው ከናፖሊ የበለጠ ነው ተብሏል። በተለይ ናፖሊ በፍጹም የማይገባው ዋጋ ነው የተለጠፈበት ማለቱን ተከትሎ ቼልሲዎች ይህንን ተጫዋች የመውሰድ ፍላጎት አላቸው። በቼልሲ በኩል እንደ ጥያቄ የቀረበው ነገር ቢኖር ተጫዋቹ ያው ይሄ አብዛኞቹ የላቲን አሜሪካ ሀገራት ተጫዋቾች ያላቸው ይሄ ግልፍተኝነት፣ ስሜታዊነት፣ ደርሶ ጸብ ውስጥ መሳተፍ የባህሪ ጉዳይ ካልሆነ ችሎታው ላይ ብዙ ጥያቄ እንደሌለባቸው ተነግሯል። ይህንንም ጉዳይ ቢሆን በምክርና በተግሳጽ ማስተካከል እንችላለን የሚል አቋም ላይ በመድረሳቸው አሌሃንድሮ ጋርናቾን ወደ ስታምፎርድ ብሪጅ ለመውሰድ ዝግጁ ስለመሆናቸው ታውቋል። አሌሃንድሮ ጋርናቾን በተመለከተ ቼልሲዎች ለዩናይትድ ባቀረቡት ጥያቄ ጊዜ ማንቸስተር ዩናይትድም ሌላ ተጫዋች ለማምጣት ክሪስቶፈር ንኩንኩን በምትኩ ወደ ኦልትራፎርድ ለመውሰድ እየጠየቀ እንደነበረ ተሰምቷል። ክሪስቶፈር ንኩንኩ ኤርቢ ላይፕዚግን ለቆ ወደ ቼልሲ ከመጣ በኋላ በጉዳት ምክንያት ብዙ አገልግሎት እየሰጠ አይደለም። ዘንድሮም ያው በኮንፈረንስ ሊግ ነው እንጂ በፕሪሚየር ሊጉ ብዙ ተመራጭ ተጫዋች አይደለም። በኤንዞ ማሬስካ ብዙ እድል እየተሰጠው ስላልሆነ የመውጣቱ ነገር ንኩንኩንም ሊያስደስት የሚችል እንደሆነ ታውቋል። ስለዚህ የአሌሃንድሮ ጋርናቾ የቼልሲ ዝውውር የሚሳካ ከሆነ የክሪስቶፈር ንኩንኩ ወደ ዩናይትድ የሚደረግ ዝውውርም ተያያዥነት እንደሚኖረው ተገልጿል። ማርከስ ራሽፎርድ ወደ ባርሴሎና የማምራቱ ነገር እርግጥ የሆነ ይመስላል። ደሞዙን ለመቀነስም መስማማቱ ከስፔን የወጡ ሚዲያዎች ዘግበዋል። የባርሴሎና አሁን ያለበት financial ቀውስ የሚታወቅ ነው። የትኛውንም የሚፈልጉትን ተጫዋች ለማምጣት አስሯቸው ያለው የገንዘብ ሁኔታ ነው። ማርከስ ራሽፎርድ ደግሞ ይህንን ከግምት ውስጥ አስገብቶ ሳምንታዊ ደሞዙን ቀንሶ ወደ ባርሴሎና ለማምራት ፈቃደኛ ስለመሆኑ ተነግሯል። የተጫዋቹ ወኪሎችም ለባርሴሎና ሰዎች የ5 ቀን ስጡን ብለው ነበር። ከአምስቱ ቀን ሶስቱ ተጠናቋል እና የቀረው 2 ቀን ብቻ ነው። ስለዚህ ማርከስ ራሽፎርድ ዩናይትድ ለቆ ወደ ስፔን የሚያመራው ሁለተኛው ተጫዋች ሊሆን እንደሚችል እየተጠበቀ ይገኛል። ያው አንቶኒ ዛሬ በይፋ የአትሌቲክ የሪያል ቤቲስ ተጫዋች መሆኑ መረጋገጡን እናስታውሳለን። ስለዚህ ማንቸስተር ዩናይትድ ቀጣይ የሚያጣቸው ሁለቱ ተጫዋቾች ጋርናቾና ማርከስ ራሽፎርድ ሊሆኑ እንደሚችሉ ግልጽ ነው። እነማን ይመጣሉ የሚለው አሁን ላይ ከፓትሪክ ዶርጉ ውጭ ስሙ ይበልጥ ተያይዞ እየተነሳ የሚገኘው እንኩንኩ ብቻ ነው።
አርሰናል አሁንም አጥቂ ፍለጋውን ስለመቀጠሉ ቀደም ሲል እያነሳሁላችሁ ነበር። የማቲያስ ኩኛና የአሌክዛንደር አይዛክን ጥያቄ ችላ እንዳላለውና አሁንም በጥያቄው እንደገፋበትም የሚጠቁም መረጃን ጨምሬ ላነሳላችሁ ነው። እዚህ አስተያየት መስጫው ላይ ከአርሰናል ጋር የተያያዘ ጥያቄ ስላነሳችሁ ነው። ማንቸስተር ሲቲ ሶስት ትልልቅ ዝውውሮችን ማድረጉ እናስታውሳለን። ሬስ እንደዚሁም ኮሳኖቭንና ኦመር ማርሙሽን አስፈርሟል። ሶስቱም ተጫዋቾች ትላንት በቼልሲ ባሸነፉበት ጨዋታ ላይ ስማቸው ሰፍሯል። ሬስ በጨዋታው ላይ ተሳትፎ ባይኖረውም ተጠባባቂ ላይ ነበረ። ኮሳኖቭ እና ኦመር ማርሙሽ ግን ከጀማሪዎች መካከል ሆነዋል። አሁንም ካምቢያሶን ለማምጣት ጥረት እያደረጉ እንደሆነ ተገልጿል። አምስት ተጫዋቾችን ቢያንስ በዚህ የጥር ዝውውር መስኮት ማስፈረም እንደሚችሉ ፔፕ ጓርዲዮላ ተናግሯል። ያው ክረምት ላይ ክለቡ እናስፈርምልህ ያለኝንና እኔ እምቢ ያልኩትን ነው አሁን እያካካስኩ ያለሁት የሚል አስተያየትን ነው ከፔፕ ጓርዲዮላ በኩል የሰማነው። እንግዲህ ሌሎች ዝውውሮችን በተመለከተ በማለዳ ሰዓታችን እንመለስባቸዋለን። ይህ ሳምንት በጣም የጥድፊያ የዝውውር ሳምንት እንደመሆኑ መጠን በየሰዓቱ የሚሰሙ የተሳኩ ዝውውሮችን እንዲሁም ጭምጭምታዎችን እናደርስላችኋለን። ቻናላችንን subscribe አድርጉ፣ like፣ share፣ comment ማድረግም አይዘንጋ። እስከ ዩናይትድ ጨዋታ ድረስ ይህንን መረጃ እየተቀያየርን እንቆያለን። የማንቸስተር ዩናይትድና የፉልሃም ጨዋታ ሲጀምር በቀጥታ ወደ ጨዋታው እናመራለን። ይመቻችሁ።